ሉሉ ዛሬ ዘና ፈታ በ reaction ቪዲዮ ልንል መጥተናል። ከመዳም ቤት ስንት ነገር አለ፣ ሳቅ አለ፣ ጭንቀት አለ፣ መከራ አለ። ዛሬ እንግዲህ እስኪ ጭንቀቱንም መከራውን ሁሉንም ነገር በ reaction ይዤላችሁ ቀርቤያለሁ። ተከታተሉ እስኪ ሙሉ ውዶቼ፣ ሙሉን ተከታተሉ። ዘና ፈታ።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሌድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አለሁላችሁ። እናንተስ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር አልሐምዱሊላህ። ዛሬ እንግዲህ አንዳንድ ቪዲዮዎችን ይዤላችሁ ተከስቻለሁ። እስኪ ከነዚህ ቪዲዮዎች ጋር እስኪ አብረን ዘና እያልን አብረን እስኪ እንሳቅ ማለት ነው። እዚህ ጋር እስኪ እንግዲህ ተመልከቱ። ባንጋኗ እየወለወለች ነው። አቤት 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 አወዳደቅ፣ አቤት አወዳደቅ! አበሿ ትስቃለች። ተቀየሩ። እዚህ ጋር ግን እችኛው ባንጋኗ ታነሳ ሄደች። ግን እነሱ እኮ ለቪዲዮ ነበር። ባንጋኗ ግን አልገባትም፣ አላወቀችም። ምስኪን ሄዳቸው ማለት ነው። አይ ወዲ ቆሰለን የራሱ። እና ውድ ቤተሰቦች እንግዲህ ተነሳች። አሁን ያን የፈረደበትን ኬክ ልታሳየን ነው። እንደው በቀረብሽ no ሻውትዮ እንደ ድረሻል ልጄ። አይ አይ፣ እንደው በቀረብሽ ባታሳይ ወይ ቀስ ብለሽ ብትሰቂ። ወላሂ አሟታል። ግን የመንተፍለቷን በቃ ወላሂ ወይኔ ወይኔ ወይኔ፣ የቂጧ ብርጭቆ ወልቋል። ምንም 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 አልተረፈችም። አይ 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 አይ፣ በጣም የሚገርም ነው ወላሂ ምስኪን። እኔም ወድቄ ስቃለሁ by the way ማለት ነው።
እና እንዴት በመዳም ቤትም ዘና የሚሉ እህቶቻችን አሉ። በራሳቸው mood ማለት ነው። በራሳቸው mood ዘና ፈታ የሚሉ እህቶቻችን አሉ። ደግሞ አንድ እህታችን ደግሞ የምታሳዝን ነገር አለ ማለት ነው። ከአረቦች ቤት የሚደርስባትን ነገር ምናምን በቃ እስኪ ከራሷ አንደበት እስኪ ከራሷ ድምፅ እንድረሰው እንስማ። እኔ ግን ወላሂ በጣም አሳዝናኛል። ለምን አዘንሽ ለምን ልትሉ ትችላላችሁ። እኔ ያዘንኩበትም ነገር እስኪ እንግዲህ አብረን እንስማት። አብረን ከእሷ አንደበት ስንሰማ ወይም ደግሞ ከእሷ የሆነችውን ነገር እኛ ስናየው እንገነዘባለን ብዬ ባለሙሉ ተስፋ ነኝ። እስኪ እዚህ ጋር ከእሷ ድምፅ እንስማ። እስኪ እህታችን ቀጥይ።
እስቲ እንደኔ ምግብ ሲሰጠው የሚከፋ ሰው አለ? እስቲ ላሳያችሁ። እስቲ የኔ ሴትዮ ምግብ ሰርቼ ስጨርስ የምትሰጠኝን መታ ነው፣ እሷ ናት የምትሰጠኝ ማለት ነው። የመኮሮኒ ነው። ክሬም አልበላም። ይሄ አሁን ለአንድ ሰው ነው የቀረው ማለት ነው። ለሆነች ልጇ ለልጇ ነው ያስቀረችው። ህይወት የምትሰጠኝም ማለት ነው። ህይወት የምትሰጠኝን በሶስት ሶስት ቆጥሬ ሰባት ነው። ሰባትን ስታባዙት ለሶስት ሂዱ። ህይወት እቺ አሁን ምን እቺ አሁን የአንድ አመት ልጅ ይበላዋል። ይሄን ነው የምትሰጠኝ። እንዲች ምግብ ሰርቼ ስጨርስ መታ በሰሃን እንዲች ታደርግልኛለች። እኔ እንጃ ትቅመሰው ብላ ይሁን ትብላ ብላ ይሁን አላውቅም። ሶስት መንታ ልጆች ጋር እየደረኩ አሁን ለእኔ ይሄ ይሰጠኛል። ህይወት በጣም ነው የሚከፋኝ ማለት ነው። የሆነ በቃ ምግብ አተን ከሀገራችን የተሰደድን ይመስላቸዋል ማለት ነው። በቃ እችን ቁንጥር አድርጋ ደግሞ እኮ ወላሂ አያልቅም። 2 ቀን 3 ቀን አድሮ ይጣላል ማለት ነው። እንደው ቢጨርሱት እንኳን ይሁን። እኔ አሁን ክሬም አልወድም።
የሚገርመው ነገር እኮ ቤተሰቦች ማለት ነው፣ በጣም የሚገርምና የሚያጅብ ነገር እኮ ምግቡ እኮ አሁን ይደፋል እንግዲህ ተከየሉ። አሁን እሷን ግን ወላሂ የህፃን ልጅ ራሱ ይሁን እንጂ የአመት ልጅ ራሱ ህፃን ልጅ ከዚህ የበለጠ ነው የሚበላው ማለት ነው። እሷ ግን በጣም ትገርማለች ማለት ነው። በጣም እኔ እንጃ ምን አይነት ህይወት እና ግን ደግሞ ለዚህ ቪዲዮ አንድ ሌላ እህታችን ሞልቃቃ እህታችን ልበላት እንግዲህ ህይወት ወጣ ወረድ ነው። መሰላልን ካልወጣሽው ዳገት እንደማትወጪው ያክል ነው እህት አለምዬ ማለት ነው። ያችኛዋ አንቺ ጥብስ ዳቦ ምን ያላቀረብሽው አለ? እኔ አንቺ ቪዲዮ እዚህ ጋር ማውጣት አልፈለግኩም እንጂ አውጣው ነበረ፣ ግን ያው ማውጣት ስላልፈለግኩ በይለፍተው ነው ማለት ነው። እና ብዙቶቻችን ውሃ ራሱ ማለት ነው ከበስቡስ የሚጠጡ እህቶቻችን አሉ። ምን እንደባብቀዋለን? ከበስቡስ የሚጠጡ ቢያንስ ይሄ ነገር አልፎ እንደ ታሪክ እናወራዋለን፣ ይሄ ነገር ያልፋል በሚል ማለት ነው።
እንጂ
ከበስቡስ እየጠጡ ህይወታቸውን የሚያሳልፉ ልጆች አሉ። ይሄ ህይወት ተቀይሮ ሌላ ህይወት ይመጣል በማለት ማለት ነው። ግን አንቺ ግን ሁሉ ቤት እኮ አንድ አይደለም። እኔ አሁን ባለፈው የምሰራበት ቤት፣ አሁን የወጣሁበት ቤት ከውጭ ለእነሱ የጠለቡትን ምግብ ለሰራተኛ ይጠልባሉ። ያ ማለት አሁን የገባሁበት ቤት ያ ነገር ይሁን ወይም ደግሞ ይደረግ ማለት አልችልም። ገባችሁ? እንደ ገጠመኝ እንደ እድሌ እንደሆነ ሊሆኜ ልሰራ እችላለሁ። ተሐምዬ ለምን ነው የምታመለው? ምናልባት ከቀን ቀን፣ ከጊዜ ጊዜ፣ ከሰዓት ሰዓታት ሌላ ህይወት ይመጣል በማለት ማለት ነው። ግን አንቺ እህቴ ግን ቪዲዮዋን duet አድርገሽ በጣም አሾፍሽባት ማለት ነው። ወላሂ አላህ ኢዲያ ይስጥሽ። እንደዚህ ሌላ መሰሎችም ካላችሁ አላህ ኢዲያ ይስጣችሁ። ሌላ እኔ ምንም የምለው ነገር የለኝም። እንዴ ነው እንዴ ነው አለ አላህ መሰላችሁ ኢዲያ ይስጣችሁ ነው የምለው ማለት ነው እንጂ እኔ ይሄ ነው የምልበት ታሪክ የለኝም። ውዴቶቼ ያው social media ላይ የምናየው ነገር ብዙ ነገር እናያለን፣ ጥሩ ነገር እንማራለን። በቃ ለኩል ያህል ይህን ያክል ካልኳችሁ ስለ እህቴም ማለት ነው ምንም ነገር እንትን አለም። ለምሳሌ እኛ አሁን በስደት ዓለም ላይ ያለ ነው፣ በተለይ በውጭ የምንሰራው ብዙ አይነት ቤት ሊገጥመን ይችላል። ግን ወይም ለወር የሚሆን ወይም ደግሞ ምናልባት ብዙ ጎደሎች አሉት። ከራሳቸው በራሳቸው ብር ምግብ እየገዙ የሚበሉ እህቶቻችን ብዙ አሉ። ብዙ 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 አሉ። ለምን ስራ አበላሽቼ መጥቼ ቤት ተምቀመጥ በሚል ለምሳሌ 2000 ብር ሄዳ እንደው 200 ብሯን ብትበላበት 1800 ይተርፋታል። ያንን ስራ ግን አበላሽቼ መጥቼ እቤት ውስጥ ሌላ ስራ አላገኝም በሚል ግን ያንን ስራ እንትን ትላለች ማለት ነው። ገባችሁ ውድ ቤተሰቦች? እዚህ ጋር የምትረዱት ነገር ቢኖር ማለት ነው። እና ለማንኛውም ማለት ነው በጣም እላፊ ቃላቶች ባንናገር ጥሩ ነው። አሁን ይህች እህቴ ያንቺን ቪዲዮ ስታይ ምን ይሰማታል? እሷ እኮ አረቦች ሰራተኛ ሲበላባቸው ብዙዎቹ አረቦች አይወዱም። ግን እህት አለም እኔ የምመክርሽ ምክር ልንገርሽ፣ አትብሊ ብላ ትናገረኝ እንጂ አልተውም መብላቴን። አትብሊ ብላ አቁሚ ስትለኝ የዛን ጊዜ አቆምላታለሁ እንጂ ከዛ ወዲህ ላለው ነገር ግን በፍጹም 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 እኔ አላቆምም ማለት ነው። ለምን እበላለሁ፣ እጠጣለሁ። እሷ አትብሊ ስላለችኝ ምንም ነገር አላቆምም። ለምንድን ነው የማቆምበት መሰለሽ? ካልበላሁ እጎዳለሁ። ለምሳሌ ያ ምግብ ይደፋል አይደለ? እንደሚደፋ ታውቂያለሽ። እንደሚደፋ ስለምታውቂ ብይ በቃ ብይ ጠጪ። በቃ ሌላ ምን አዲስ ነገር አለው? የት ሄደ ካልሽ ሰዓቱና ቀኑ ደርሶ በሚደፋበት ሰዓት ደፋው ታያታለሽ፣ በልተሽ ማለት ነው። እላፊ ነገራቶች እነሱ የሚጠቀሙትን ነገራቶች አንብላባቸው። ለምሳሌ እንደ ኸላዋ ምናምን ፈትዋ ተሰጥቶበታል። ግን ሌላ እነሱ በማይጎዳቸው መልኩ ማለት ነው። የመሞላቀቅ ምግብ ሳይሆን normal ምግብ መብላት ይፈቀዳል። ለምሳሌ ሀላዋዎች የሚገዛው በውድ ነው። ለምን እነዚህ የቅንጦት ምግብ ስለሆኑ እነሱን አንብላባቸው። ሩዝ፣ ቂጣ ይሄ ችግር የለውም ብንበላ ማለት ነው። እኔ ባለፈው መንደር ሄጄ የገጠመኝን ደግሞ ላጫውታችሁ። እናንተ አሁን እንደዚህ አላችሁ። ሻይ ላፈላ ብድግ አልኩና ያው ፊት ለፊት ነው። አንዳንዶች አረቦች ቤት ፊት ለፊት ይቀመጣል ሱካርና ሊፕቶና ሊፕቶን ሳነሳ ላላላላ አለች። ይሄ ሸቃላ አይደለም ይሄ ነው ሸቃላ አለች። እሺ አልኳትና ተቀበልኳት እና የሸቃላውን አፈላው ጠጣሁ። ግን ሁለቱንም ፎቶ አንስቼው መጣውና መዳሜን ይሄና ይሄ ሻይ ፈርቅ አለው ወይ ልዩነት አለው ወይ ብዬ ጠየኳት። አይ የለውም አልኳት። ከዛ ያኔ ሰራተኞቹን አንቺ ይሄንን አፍልቼ ብሰጥሽ ትጠጫለሽ ወይ አልኳት። አዎ ጠጣለሁኝ፣ ምንም ልዩነት እኮ የለውም፣ ይሄ ርካሽ ነው አለችኝ። የሸቃላዎቹ ማለት ይሄ ርካሽ ነው፣ company ው የድሮ ምርት ነው፣ የድሮ company ስለሆነ ርካሽ ነው እንጂ አዎ ጠጣዋለሁ፣ ምን ችግር አለው? ከፈለግሽ ሱቅ ስሄድ እኔ ነኝ የምገዛው አልኳትና ስትሄጂ ይሄንን ሻይ ይዘሽ ነይ፣ በዛን ሰዓት አለመጠጣቴን አሳይሻለሁ ምናምን ስትለኝ
እንዴት እንደልጠይቅ ቻልሽ? የት አይተሽ ነው ስትለኝ፣ አይ መንደር ሄጄ ያልኳት። ከዛ ሩዝም ሁለት አይነት ሩዝ ነው። ሩዙም ግን ፎቶ አላነሳሁትም። የሚገርማችሁ ነገር በጣም ተአጅቤ ተገርሜ በቃ እንዴት እንደምላችሁ አላቅም። እና በጣም ገረመኝ። በጣም በቃ እንጃ። ሩዙም የሰራተኛ ለብቻ ነው፣ የነመዳም ደግሞ ለብቻ ነው። እንግዲህ ሁለት ድስት ነው የምትለው ማለት እኮ ነው ሰራተኛዋ። አጃኢብ በጣም የሚገርም ነው። እንዴት አድርጎ እንደሆነ እኔ እንጃ። ብቻ ለራሴ እኔ ራሱ ገረመኝና እንደዛ ስላለ ብዙም እንትን ባለ ጥሩ ነው። Like፣ share፣ subscribe።